ይህን የማህበረ ቅዱሳን ቴሌቪዥን በተለያየ ቦታ ሆናችሁ የምትከታተሉ ክርስቲያኖች፣ ሌሎችም እንደምንሰነበታችሁ። ዛሬ ልዩ ዝግጅት ነው ይዘን የቀረብነው። ይሄ ልዩ ዝግጅትም ወቅቱን መሰረት ያደረገና ይህንን ያለንበትን ዘመን ወይም ጊዜ ታሳቢ ያደረገ ነው። እንደሚታወቀው በዚህ ሰዓት የከፍተኛ ትምህርት ተቋማት ተማሪዎች ወደ ትምህርት ተቋም የሚገቡበት እንዲሁም ደግሞ እረፍት ላይ የነበሩትም የሚመለሱበት ወቅት ነው እና ይህን አስመልክተን ነው ዝግጅት ይዘን የቀረብነው። ስለዚህ በከፍተኛ ትምህርት ተቋማት ደግሞ ቅድስት ቤተክርስቲያን በማህበረ ቅዱሳን በኩል ሰፊ አገልግሎት ትሰጣለች በግቢ ጉባኤያት እና ይህን የተመለከተ ዝግጅት ነው የሚኖረን። ወደ ዝግጅታችን ከመግባታችን በፊት እንግዶችን ላስተዋውቅና እንቀጥላለን። አንደኛው እንግዳችን ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም በስነ ልሳን ሶስተኛ ዲግሪ አላቸው። እንዲሁም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህል አካዳሚ ዳይሬክተር ናቸው። በማህበረ ቅዱሳን አገልግሎት ደግሞ የ editorial board ሰብሳቢ ናቸው። ሁለተኛው እንግዳችን በዚህ ውይይት አቶ ፈንታሁን ዋቄ የተቋማት ልማት አማካሪ እና በማህበረ ቅዱሳን የሕዝብ ትብብር አገልግሎት ማስተባበሪያ ኃላፊ ነው። እንዲሁም በወጣቶች አገልግሎት የስነ ምግባር እሳቤዎች ዙሪያ የተለያዩ ጥናት በማድረግ ባለሙያ ናቸው። ሶስተኛው እንግዳችን ዲያቆን አስቻለው ጥላሁን የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ ናቸው። እንዲሁም ከአዲስ አበባ ዩኒቨርሲቲ የኢትዮጵያ ስነ ጽሁፍና ፎክሎር ትምህርት ሁለተኛ ዲግሪ አላቸው። እኔ ንጉሴ ባለው ጊዜ እባላለሁ። በማህበረ ቅዱሳን የግቢ ጉባኤያት አገልግሎት የግቢ ጉባኤያት ማደራጀትና አቅም ማጎልበቻ ምክትል ዋና ክፍል ምክትል ኃላፊ ነኝ። ውይይቱን በመምራት አብረን እንቆያለን። መልካም ጊዜ እንደሚሆንላችሁ ተስፋ እናደርጋለን። ጥያቄዎቻችን ግቢ ጉባኤያትን የተመለከተ ወይም ኦርቶዶክሳውያን ወጣቶችን የተመለከተ ነው። ይሄ የዚህ የውይይት ዋና ጭብጡ የሚሆነውና ጥያቄያችንን የምንጀምረው የግቢ ጉባኤያት ምስረታ በአጭር እንደ መግቢያ እንዲሆነን ግቢ ጉባኤያት እንዴት ነው የተመሰረቱት፣ በምን ሁኔታ ተመሰረቱ የሚለውን ከቀሲስ ዶክተር ሙሉጌታ ስዩም ጀምረን ሌሎቻችሁም እንዲሁ እንቀጥላለን። ቀሲስ ወደ እርሱ።
እንግዲህ በተለይ በሀገራችን እንደምናየው የኮሚኒዝም የዚህ ማርክስ ሌኒኒስት ፍልስፍና የነበረበት ያው የደርግ ስርዓት የነበረበት ወቅት ነው። በ1970ዎቹ በተለይ በ1977 እኔ ወደ አዲስ አበባ ዩኒቨርሲቲ ለትምህርት መጥቼ ስለነበር በዛ ወቅት ወጣቱ መጾም፣ መጸለይ፣ እግዚአብሔር አለ ብሎ ማመን እና በክርስትና ሕይወት መኖር እንደ ኋላ ቀርነት፣ እንደ አላዋቂነት ወይም ደግሞ በእነሱ በፍልስፍና በማርክሲስቱ አስተያየት idealist ሀሳባዊ ተብሎ የሚገመትበት ወቅት ነበረ። በዛን ወቅት በእኛም በቤተ ክርስቲያናችንም በሰንበት ትምህርት ቤትም በሰርክ ጉባኤም በአጠቃላይ በስብከተ ወንጌሉ አገልግሎት በጣም ሰፊ አገልግሎት የነበረበት አልነበረም፣ ውሱን ነበረ። እና ስለዚህ ሰንበት ተማሪዎችም የሚሰበሰቡት ከእጃቸው መጽሐፍ እየተነጠቁ የሚቃጠልበት ብዙ ፈተና የሚደርስበት ነበር። እና በዛን ወቅት እንግዲህ ወደ አዲስ አበባ ዩኒቨርሲቲ በሰንበት ትምህርት ቤት ቀድሞ የተማሩ እና የቤተክርስቲያን ጣዕሟን የቀመሱ እንደገናም ደግሞ ዝዋይም እንደዚሁ ደግሞ መንፈሳዊ ኮሌጅ ገብቶ የተማሩ የቤተክርስቲያን ጣዕሟን የቀመሱ ልጆች ወደ አዲስ አበባ ዩኒቨርሲቲ ወደ ትምህርት በሚመጡበት ጊዜ ፈተናው ከባድ ነበረ። ከውጪ የማርክስ ሌኒኒስት ፍልስፍናው ግፊት አለ። የሀሳብ ዩኒቨርሲቲውም ውስጥ ገብቶ ስለዚህ እምነትን፣ መጸለይን፣ መጾምን፣ ወደ ቤተክርስቲያን መሄድን የሚቃለልበት ዘመን ነው። የጾም ምግብ የማይገኝበት፣ ቤተክርስቲያን በፈለጉባት ሰዓት ሄዶ የማይመጣበት ወቅት ነው። በዛ ላይ ደግሞ ይሄን አጋጣሚ ደግሞ ጠብቀው በዛን ወቅት ያሉ የተለያዩ የእምነት ተቋማት ደግሞ ከገጠርና ከተለያየ ቦታ ለትምህርት የመጣውን ደግሞ ከግቢ ጠብቀው የሚረዱ፣ የሚያግዙ፣ የሚተዋወቁ መስለው ደግሞ ወደ ተለያየ የእምነት ጽንፍ ደግሞ የሚጎትቱበት ወቅት ነበረ። እና ስለዚህ እንግዲህ በዛ ወቅት በዛ በማኅበረ ቅዱሳን የመጀመሪያ ግቢ እንቅስቃሴ ውስጥ ትልቅ ውለታ ያደረጉና የማይረሱ አባቶች አሉ። አሁን ለምሳሌ እንደነ አቡነ ናትናኤል ያሉ አባቶችን ብናስታውስ የአርሲ ሊቀ ጳጳስ ነበሩ። ከአርሲ ወደ አዲስ አበባ ዩኒቨርሲቲ ለትምህርት የመጡትን ልጆቻቸውን፣ ሰንበት ትምህርት ያውቋቸው የነበሩ ልጆቻቸው እዛ ስትሄዱ ቤተክርስቲያን እንዳትረሱ፣ ምስካየ ኅዙናን ሄዳችሁ ተማሩ፣ እዛ ሰንበት ቤት ተከታተሉ ብለው አቅጣጫ ሰጥተው ነበር። ያ አንድ ትልቅ አጋዥ ነገር ነበር። እና ስለዚህ ወደ ግቢም ሲመጣ የተለያዩ ጥያቄዎች እየቀረቡ እንግዲህ ክርክር ስለነበረ በዛ አጋጣሚ የቤተክርስቲያን ልጆች እየተፈላለጉ የሚረዳዱበት የሚተጋገዙበት ጊዜ ነበር። እንግዲህ እራት በልቶም ግቢም መጥቶ ደግሞ ወደ ቤተክርስቲያን ሄዶ የመሳለም፣ የሰርክ ጉባኤ ሄዶ የመሳተፍ፣ እሁድ ሄዶ የማስቀደስ፣ በዛን ጊዜ ዩኒቨርሲቲ አካባቢ የመጡ በተለይ 6 ኪሎ አካባቢ ያሉ ልጆች፣ 4 ኪሎ ያሉ ልጆች በዚህ አጋጣሚ የተዋወቁበት አጋጣሚ ነበረ። እና እኔ በዛን ጊዜ ያለውን የግቢ ጉባኤውን እንደው አመሰራረቱን አጠር አድርጌ ሳስቀምጠው በተለይ አንድ ወቅት ምስካየ ኅዙናን ሄደን ተምረን አስቀድሰን ሰንበት ቤት ተምረን ስንመጣ እዚያ ያስተምሩ የነበሩ አንድ አባት ነበሩ። ቀሲስ ጌጡ ኋላሸት ይባላሉ። በጣም ቀናኢ ነበሩ፣ አስተማሪ ነበሩ፣ ወጣቱን አቃፊ ነበሩ። እና እባኮትን በሳምንት አንድ የተለየ ለዩኒቨርሲቲ ተማሪዎች ሰዓት ያዙልንና ስለዚህ አስተምሩን፣ የሚነሱ ጥያቄዎችንም ምላሽ የሚሰጥ ትምህርት ስጡን ተብለው ሲጠየቁ ፈቃደኛ ሆነው ለመጀመሪያ ጊዜ አምስት ልጆች ከዩኒቨርሲቲ ከ6 ኪሎ አካባቢ ያሉ ተማሪዎች ቅድስት ማርያም ደጀ ሰላም ላይ ትምህርት ተጀመረ ማለት ነው። እንደዚህ በደንብ በፕሮግራም የተያዘ። ከዛ በኋላ ሰው ውስጡ ለሚጠራጠርበት ለሚቀርቡት ጥያቄዎች ሁሉ ምላሽ የሚያገኝበት አጋጣሚ ስለነበረ ለመጀመሪያው በአንድ አምስት ልጆች ይጀመር እንጂ በሚቀጥለው 15፣ 20፣ 30 እየሆነ በአጭር ጊዜ ውስጥ በጣም ብዙ ሕዝብ ሆነ። በዛን ጊዜ ተምሮ ማስተማር የነበሩ ዩኒቨርሲቲ የገቡ ጠንካራ የሰንበት ተማሪዎችም ነበሩ እና እነዚህ ሁኔታዎችን ሲያዩ ስለዚህ ወደ ተምሮ ማስተማር ቢሆን ምስካየ ኅዙናን ቢሆን በሰንበት ትምህርት ቤቱ ስር የከፍተኛ ትምህርት ፕሮግራም ተብሎ እዛ በደንብ organize ሆኖ በተደራጀ መንገዱ የፕሮግራም ቢቀጥል የሚል ሀሳብ በመምጣቱ እዛ የነበሩት ያን ጊዜ በአቡነ ማቴዎስ ነበሩ፣ የኢየሩሳሌሙ የዛ የበላይ ጠባቂ ነበሩ። ሰበካውም ጥሩ ስሜት ነበረው። በዛ አጋጣሚ እንግዲህ በተምሮ ማስተማር የሰንበት ትምህርት ቤት የከፍተኛ ትምህርት ተቋማት ተማሪዎች ፕሮግራም ተብሎ ያ በቅድስት ማርያም መጠለያ የተጀመረ ፕሮግራም ወደ ምስካየ ኅዙናን መድኃኔ ዓለም ሰንበት ትምህርት ቤት ስር በደንብ ተደራጅቶ ጀመረ ማለት ነው። እና ከዛ በኋላ ልክ አሁን የግቢ ጉባኤ የምንለውን መንፈስና አቋም ይዞ፣ ያን ጊዜ ግቢ ጉባኤ የተባለው በሂደት የመጣ ስም ነው እንጂ ያን ጊዜ ግቢ ጉባኤ እንዲህ የሚባል አልነበረም። እና ስለዚህ ልክ አሁን ላለው ግቢ ጉባኤ ትልቅ መሰረት የሚሆን የመጀመሪያው ጽንስ ያኔ ነው የተመሰረተው። ከዛ በኋላ በተምሮ ማስተማር ከቤተ ክህነት የሚመጡ አሉ። ከዛው ከሰንበት ትምህርት ቤቱ የሚመደቡ መምህራን አሉ። ከዛው ከገዳሙ የሚመደቡ አሉ። እንደገና ደግሞ እኛ ፕሮግራም እንመራለን፣ ሰንበት ቤቱ መዝሙር ያስጠናናል። ተከታታይ ትምህርቶችን እየተማርን በዛ ግቢ ውስጥ ደግሞ የጽዋ ፕሮግራሞች በተለያዩ አጋጣሚዎች ተጀመሩ። 6 ኪሎ ካምፓስ ውስጥ፣ በኋላም 4 ኪሎ፣ 5 ኪሎም እነዛ ጽዋ ማህበራት ወደዛ ወደ ምስካየ ኅዙናን ሳምንታዊ ፕሮግራም ልጆች በዛ እየተገናኙ ወደዛ የሚሄዱበት እንደ ገባር ወንዝ ማለት ነው ትልቁ ጉባኤ ሆኖ እነዚህ ግን ልጆችን እያሰባሰቡ ወደዛ የሚመሩበት ሂደት ተፈጥሮ፣ ስለዚህ የግቢ ጉባኤያት አሁን የምናየው ግቢ ጉባኤያት በዛ አይነት መንገድ ተጀመረ ማለት እንችላለን። ያ ጉባኤ በተከታታይ ሲሰጥ ቆይቶ እንግዲህ በኋላ ምናልባት ልናነሳው እንችላለን፣ ወደ ሌሎች እየተባዛና ተመሳሳይ ጉባኤያቶች እየመጡ የመጡት እንግዲህ በሂደት ነው። እዛ ስንማር ቆይተን በ1977 second semester ላይ የጉምላት ዘመቻ መጣ። ዩኒቨርሲቲ ተማሪው በሙሉ ወደ ጉምላት 4 ኪሎ ወደ ጋምቤላ ሄደ እና ያን ጊዜ የነበረው መሰባሰብ በቅናት ስለነበረና በጣም በፍላጎት ስለነበረ እዛ ያሉ የገዳሙ አባቶችም መምህራኖቹም በደንብ ጥቅስና ትምህርት አስታጥቀው ስለላኩን እዛ ቆይተን ከጋምቤላና ከመተከል ስንመለስ የበለጠ ጉባኤው ተጠናከረ። ከዛ በኋላ በ1980 በዛ የነበረው ባች ሲመረቅ የተምሮ ማስተማር ልዩ የምርቃት ፕሮግራም አዘጋጅቶ ወደ ሰባት ሊቃነ ጳጳሳት የነበሩበት፣ የሰንበት ትምህርት ቤት አባላት የነበሩበት፣ የሰበካው አባላትና ካህናት መምህራን የነበሩበት፣ ወላጆች የነበሩበት፣ ከ6 ኪሎ እንግዲህ ልደታ ነው አዲስ አበባ ዩኒቨርሲቲ ያኔ አንድ ጊዜ ነው የሚመረቀው ልደታ አዳራሽ። ከዛ ተመልሶ ጓኑን እንደለበሰ በዛ ሲማር ለ4 ዓመት የቆየው የግቢ ጉባኤ ተማሪ ለመጀመሪያ ጊዜ በቤተ ክርስቲያን የተማረ፣ በዩኒቨርሲቲ የተማረ፣ በቤተ ክርስቲያን በአባቶች ቡራኬ በዛ አይነት መንገድ ለመጀመሪያ ጊዜ እንግዲህ እኔ በማውቀው በ1980 ነው የምርቃት ፕሮግራም የተካሄደው። ከዛ በኋላ በየዓመቱ ቀጣይ ሆኖ እስካሁን ደረስንበት ደርሷል ማለት ነው ባጭሩ።
እንደ መግቢያ እንዲሆነን ጥሩ ጥሩ ጉዳይ ነው ያነሱትና እንግዲህ የማኅበረ ቅዱሳን አመሰራረት ሂደትም ቅድም ባሉት መንገድ ከግቢ ጉባኤያት ተነስቶ ነው። ማኅበረ ቅዱሳን 1984 ወደ ቅዱስ ሲኖዶስ መተዳደሪያ ደንቡ መጥቶ በቅዱስ ሲኖዶስ እውቅና አግኝቶ ቅድስት ቤተክርስቲያን ይሄን በከፍተኛ ትምህርት ተልእኮውን አጠናክሮ እንዲቀጥል በተለይ በተሰጠው ዓላማ ወይም ተግባርና ኃላፊነት መሰረት ቁጥር 1 ላይ የተቀመጠው ቃል በቃል ባነበው በከፍተኛ ትምህርት ተቋማት ውስጥ የሚማሩ ወጣቶችን በማህበሩ ስር አደራጅቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ ትውፊት እንዲማሩ የአባቶች ተተኪ እንዲሆኑ ማድረግ ነው የሚለው ማኅበረ ቅዱሳን በመተዳደሪያ ደንቡ ላይ የተቀመጠው። ስለዚህ 1984 በዚህ መልክ ከመጣ በኋላ አሁን አቶ ፈንታሁንም በዛው እንዲያዩት የምንፈልገው ቅድም ቀሲስም ተጽዕኖ የውጭ ተጽዕኖውን የመቋቋም ነበር ትልቁ ጉዳይና አሁን ያሉት ግቢ ጉባኤያት ደግሞ ከዚያ ሁሉ ከፍ እንዲሉ ወይም አሁን ያሉ በከፍተኛ ትምህርት ያሉ ኦርቶዶክሳውያን ተማሪዎች ከመከላከል ራሳቸውን ከመከላከል ያለፈ ሚና እንዲኖራቸው ይጠበቃል። ቅድስት ቤተክርስቲያንም ትጠብቃለች ብለን እናምናለን እና ከእሱ ጋር አያይዘው አቶ ፈንታሁን በዚያው የምስረታው ሂደትና አሁን ያሉትንም አንስተው ቢቀጥሉ የሚጨምሩት ሀሳብ ካለ እዚሁ ላይ።
ምስረታው ላይ ቀሲስ ካሉት ተጨማሪ ብዙ የምጨምረው ነገር የለኝም። ግን በቀጥታ ጥቅሙን ብናነሳ የሚሻል መሰለኝ እኔ እና ወደዛው ብንሄድ ብዬ ነው። ምክንያቱም ምስረታው በቀጥታ ቄሲስ ስላነሱት ወይንም እሳቸው የሚጨምሩት ካለ ጨምሩ።
ግን እዛ ላይ ምናልባት እንደው ለሚሰማውም የግቢ ጉባኤን አመሰራትን በተመለከተ በዛ አይነት መንገድ አሁን እስከ ብላቴ ከመጣ በኋላ 1980 በዛ አይነት መንገድ የዩኒቨርሲቲ ተማሪዎች ቤተክርስቲያን ተብሎ ከተመረቁ በኋላ ከዛ በኋላ ግን ያ በ6 ኪሎ የተጀመረው በ4 ኪሎም በጎላ ሚካኤልም በሌሎችም ክፍላት ሀገር እየተባዛ ሄዶ በኋላ 1982 እና 83 ላይ የዚህ ብላቴ ዘመቻ ሲመጣ እነዚህ በየቦታው የነበሩት የግቢ ጉባኤ እንቅስቃሴዎች፣ የግቢ ጉባኤ ተማሪዎች አገልግሎት ዝዋይም በየዓመቱ እየሄዱ ይመረቁ ስለነበር አሁን እኛ በ80 በዛ አይነት ተመረቅን። የአንድነቱ ክረምት በ12 ሆነን ተመረቅን ዝዋይ ሄደን በ81ም በ82ም ዝዋይ እየገቡም ስለሚመረቁ ተማሪዎች አቡነ ጎርጎርዮስ ጋር። ስለዚህ ያ ነገር እየተቀጣጠለ ሄዶ በየቦታው የተቀጣጠለ የግቢ ጉባኤ እንቅስቃሴ በብላቴ አንድ ላይ ተገኘ ማለት ተደመረ ማለት ነው። ብላቴ ላይ ያኔ ብላቴ ላይ እንግዲህ በስም በዝና የሚተዋወቁ ዝዋይም ወይም ደግሞ በሌላ አጋጣሚ በግቢ ጉባኤ አገልግሎት የተገናኙ ሁሉ በዛ አጋጣሚ ብላቴ ስለተገናኙ የበለጠ ብላቴ ላይ ተጠናክረው ከዛ ሲወጡ እንግዲህ ማህበረ ሚካኤል በፊት ማህበረ ማርያም እዚህ ነበረች። ከዛ ማህበረ ዝዋይ ሆኖ ማህበረ ቅዱሳን ወለደ ማለት ነው። ምናልባት እነዚህም አያያዙ ጠቃሚ ነው ብዬ ነው። አመሰግናለሁ።
በጣም ጥሩ። እንግዲህ የኢትዮጵያ ትምህርት ስርዓት መደበኛ ትምህርት በተለይ የተስፋፋው በምኒልክ ተጀመረ። ከዛ በጃንሆይ ዩኒቨርሲቲ ተከፈተ። በዛን ጊዜ በእኛ አገር ከዛ በፊት የነበረው የቤተክርስቲያን ትምህርት ነው። በሌላው ሃይማኖትም በሃይማኖቱን ተከትሎ ይሰጣል። የሌላው ግን አብዛኛው የኢትዮጵያ ትምህርት በቤተክርስቲያን ተቋም ውስጥ የሚሰጥ ነው። ቤተክርስቲያን ደግሞ ትምህርት ስትሰጥ ነገረ መለኮትን ነገረ እግዚአብሔርን ብቻ ሳይሆን ቅርሳ ቅርሱንም ማህበራዊ ትምህርቱንም አብሮ መኖሩንም ነገስታትን ልጆች አስተዳደሩንም ሁሉን ነገር ነው። ይሄ ሁሉ ነገር ነበር የምትሰጠው። ግን ዘመናዊ ዩኒቨርሲቲ ሲመጣ ደግሞ ዩኒቨርሲቲውን የመሰረቱት ባለስልጣኖችና ነገስታት ይሄ የኛ አለ የትም አይሄድም፣ እኛ የሌለን የአውሮፓው ይሄ አይሮፕላን የሚያሰራው መኪና የሚያሰራው ዘመናዊ ነገር የሚያደርገው እሱ ስለሆነ እሱን የሚያስተምሩን መምህራን እንፈልግ ብለው በተለይ ከዚህ ከማይጨው ጦርነት በኋላ ጠላት በሰማይ ስለመጣና ስላስደነገጠን መርዝም ስለነሰነሰን እንደው የእኛ ትምህርት ለዚህ እስካሁን አኖሮናል፣ ግን ሰማይ ላይ አያስወጣንምና እስቲ ከነዛ ሰዎች እናምጣ ብለው በድንጋጤና በጭንቀት ይመስለኛል ዩኒቨርሲቲ ሲከፍቱ ሃይማኖት የሚባል ነገር በዩኒቨርሲቲ እንዳይነገር የሚያደርጉ ለኢትዮጵያ ጠላት የነበሩ ሰዎች ናቸው። ትምህርቱን የጀመሩት ተቃራኒ የሆኑ ሰዎች ናቸው። ደግሞ ተቃራኒነታቸው ምንድን ነው? በአድዋ ድልም በተለያየ ቦታም ድል የሆነው በኦርቶዶክሳዊ መንፈስ ነው የሚል ግምገማ ስላላቸው ሰማይም ላይም አያስበርርም ራስንም የማያስታውቅ ትምህርት አምጥተው ተጀመረ። በዚህ ምክንያት ሰዎች መካድ ጀመሩ፣ እምነታቸውን አጡ፣ ግራ ተጋቡ። ይባስ ብሎ ደግሞ ኮሚኒዝም መጣ። ፊት ለፊት እግዚአብሔር የለም የሚል መጣ። ቅድም ቄሲስ የገለጡት ከሱ ጀምሮ ነው። እንግዲህ ቦታው የተበላሸ ምድረ በዳ ነው። እዛ ምድረ በዳ ውስጥ የመንፈስ ነገር የሚዘራ የለም። ያን ለመከላከል ነው ተማሪዎቹ ያን ሙከራ ያደረጉትና ጥቅሙ ሰው እየዘመነ ዘመናዊ እግዚአብሔር ለሰው ልጅ የገለጠውን እውቀት በዚህ በምድር ሕማምና ድካም የምንቀንስበት ሳይንሱንም ምኑንም እየተማረ የእግዚአብሔርንም ነገር እግዚአብሔር ዘላለም ሕይወት የሚሰጠውን ነገር እንዳይዘነጋ በሁለት ወገን እንግዲህ የተሳለ ሰይፍ እንዲሆን ለማድረግ ይጠቅማል። ግቢ ጉባኤ። ግቢ ጉባኤ ባይኖር ኖሮ ምን ይደረግ ነበር? የሃይማኖት ነገር በመስሪያ ቤት፣ በመንገድ፣ በሚዲያ በተከለከለበት ዘመን ዩኒቨርሲቲ ገብቶ የወጣ ሰው ሁሉ ከሃዲ ይሆን ነበር። ለምንድን ነው? ከቤተሰቡ እንዳይማር ትምህርቱ ከሰኞ እስከ አርብ ነው። ከዛ ቅዳሜ አለ። ከዛ ደግሞ እሁድ እንዳውም አንዳንዴ ማጠናከሪያ ይባላል። ክረምት ደግሞ ተጨማሪ ይባላል። ቤት ሲደርስ ደግሞ ቤት ስራ ይባላል። ስለዚህ ከቤተሰቡም ታሪክም ትውፊትም አይወርስም። በስልት መንፈሳዊ ነገር ከሁሉ ቦታ የማስወገድ ዓለም አቀፍ ሂደት ውስጥ ስለሆነች ዓለም ያ በቀጥታ ኢትዮጵያ ላይ አረፈ። ስለዚህ እንግዲያው እዛው ምድረ በዳ ተገኝቶ መንፈስን መመለስ የሚል ይመስላል እና እግዚአብሔር በተአምራቱ ግቢ ጉባኤ በግቢ ውስጥ አገልግሎትን ሰጠን ማለት ነው። እና ጥቅሙ ምንድነው? ሰዎች በሁለት ወገን የተሳሉ እንዲሆኑ፣ ማንነታቸው እንዳይዘነጉ፣ ለምድራዊ እውቀት ሲሰሩ ሰማያዊ ሕይወታቸውን እንዳይረሱ ያደርጋቸዋል። በሌላ በኩል በዘመናዊ ትምህርት እንኳን እንዲተጉ፣ በክፉ ሱስ በተለያየ ነገር ተይዘው ጊዜ አጥተው በመጣላት በመጨቃጨቅ የሚያጠፉት ጊዜ በትምህርታቸው ሰነፍ ነው የሚያደርጋቸው። አሁን ግን ግቢ ጉባኤ የሚማር ሰው አንድ ጊዜ አጠቃቀም እንኳን እኮ ይማራል። ስለዚህ ጥቅሙ ማንነትን ሳይጥሉ ከእግዚአብሔር ጋር ለመኖር አይነተኛ መሳሪያ የሆነ በቤተ ክርስቲያን አገልግሎትና በዘመናዊ መሀል ጥሩ ድልድይ የሆነ አገልግሎት ነው እና ጥቅሙ ከፍተኛ ነው ብዬ ነው የማስበው።
ግቢ ጉባኤያት ቤተ ክርስቲያን በተለይ በሰበካ ጉባኤዋ በሰንበት ትምህርት ቤት፣ በአጥቢያ፣ በሰርክ፣ በሰንበት ብዙዎችን ታስተምራለች። ግቢ ጉባኤ ግን የቤተ ክርስቲያን መዋቅር የማይደርስበት ቦታ ስለሆነ ስለዚህ በከፍተኛ ትምህርት ተቋማት የግቢ ጉባኤያት መኖሩና በዛ ያለውን ትውልድ እምነቱን፣ ሃይማኖቱን፣ ማንነቱን እንዲያውቅና በጥሩ ስነ ስብዕና ተቀርጾ ተኮትኩቶ እንዲያድግ እድል ማግኘቱ በጣም ትልቅ ጠቃሚ ነው። ምክንያቱም መቼም የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው መጽሐፍ ቅዱስ ጠቢቡ ሰለሞን ምሳሌ 1:7 ላይ እንደሚለው እና ሰው መቼም ኢትዮጵያን ጥበብ ፈላጊዎች ናቸው። ስለዚህ የግቢ ጉባኤ ተማሪም ጥበብ ፍለጋ ነው ወደ ከፍተኛ ትምህርት የሄደው ለማወቅ፣ ለመማር፣ በእውቀት ለመበልጸግ። ግን ጥበብ ስንል ግን የጥበብ መጀመሪያው እግዚአብሔር መፍራት ነው ካልን ሰው እግዚአብሔርን መፍራት ማዕከሉ አድርጎ የሚያገኘው እውቀት ለራሱም ለሀገሩም ለቤተክርስቲያኑም ለዓለምም ይጠቅማል። እግዚአብሔር መፍራትን ማዕከል አድርጎ ግን እውቀትና ጥበብን ካላገኘ ምናልባትም ሚዛኑ ተዛብቶ በጥበቡ ራሱንም ሌላውንም ሊያጠፋ ይችላል። ምክንያቱም ዋናው ዓላማው ጥቅምና ስልጣን ወይም ደግሞ ስጋዊ ፍላጎትና ምኞት ብቻ ስለሚሆን ማለት ነው። ስለዚህ እኔ የግቢ ጉባኤን የማስበው ብዙ ጊዜ መናገር የምፈልገው ልክ ጌታ በያዕቆብ ጉድጓድ ስር ውሃ ልትቀዳ የሰራፕታዋ ሴት ስትመጣ እሷ ለቤተሰቦቿ ለመቅዳት ነው የመጣችው። ስጋዊ ውሃ ለመጠጣት ነው የመጣችው። ሌላ አስባ አልመጣችም። ግን ከጉድጓዱ ጋር የነፍስ ሕይወት ውሃ የያዘ ጌታ ጠበቃት። ስለዚህ ለቤተሰቦቿ ልትቀዳ ካሰበችው ጊዜያዊ መጠጥ የሚበልጠውን የሕይወት መጠጥ አገኘች። ያን ጠጥታ ራሷም ረክታ ቤተሰቦቿንም ሰበከች። ለሰማርያ ሰዎች ሁሉ ተረፈች። ስለዚህ ወደ ግቢ ጉባኤም ተማሪዎች ወደ ከፍተኛ ትምህርት ሲመጡ በሙያቸው የሚገኘውን ጥበብ ለመቅሰም፣ ለመማር፣ ለማወቅ፣ ለመቅዳት ነው የሚመጡት። ግን ኢየሱስ ክርስቶስ ደግሞ በዛ በግቢ ጉባኤ በር ላይ ጠበቃቸው። ስለዚህ የሕይወትንም ውሃ እንዲጠጡ ለነፍሳቸው ድነት የሚገባውን ትምህርት እንዲያገኙ በሁለት በኩል ቅድም አቶ ፋንታሁን እንዳለው በሁለት በኩል የተሳለ ሰይፍ እንዲሆኑ፣ ስለዚህ መንፈሳዊውንም ዓለማዊንም ነገር በደንቡ አውቀው መርምረው መዝነው ስለዚህ ለራሳቸውም ለዓለሙም ለሰው ሕይወት ጥቅም እንዲያውሉት እና ጥሩ ስብዕና ይዘው እንዲወጡ ትውልዱ የሚቀረጽበት መድረክ እግዚአብሔር ያዘጋጀው መንገድ ነው ብዬ ነው እኔ የማምነው።
ጠቀሜታው እንግዲህ በአብዛኛው ተገልጿል እና እኔ መጨመር ፈልገው ይሄ ወደ ከፍተኛ ትምህርት ተቋማት የገቡ ተማሪዎች ወደ ግቢ ጉባኤ መምጣት ጊዜን እንደማባከን፣ ከትምህርት ጊዜያቸውን እንደሚሻማ የሚቆጥሩ ሰዎች ወይንም ልጆች ይኖራሉ። ይሄ የግንዛቤ እጥረት ያለማወቅ ሊሆን ይችላል። ግን አብነት የሚሆኑን ብዙ ወንድሞቻችን አሉ በዚህ ውስጥ ያለፉ። ግቢ ጉባኤ ዛሬ አይደለም የተጀመረው። ዛሬ የምናያቸው ትልልቅ ደረጃ ላይ የደረሱ፣ አጠገባችንም ያሉ፣ በግቢ ውስጥ ያለፉ፣ እንደውም መማርም ብቻ ሳይሆን ሲያስተባብሩ ሲመሩ የነበሩ ናቸው እና ግቢ ጉባኤ መምጣት ራሱ የሰዓታችንን እንዴት መጠቀም እንዳለብን ሁሉ የምናውቅበት ስለሆነ ጊዜያችንን ከመሻማት ጋር የሚገናኝ ጉዳይ አይኖረውም ብዬ አስባለሁ። ማህበረ ቅዱሳን እንደየትኛውም ስርዓተ ትምህርት ቀርጾ እንደሚያስተምር ተቋም ለከፍተኛ ትምህርት ተቋማት ወይንም ለግቢ ጉባኤ ተማሪዎች ስርዓተ ትምህርት ቀርጾ እያስተማረ ያለ ማህበር ነው። እንግዲህ የስርዓተ ትምህርቱን ተግባራዊ ማድረግ የጀመረው በ1996 ዓመተ ምህረት ነው። ዝግጅቱ ከዚህ ቀደም ባሉት ጊዜያት ነው ሲደረጉ የነበረው እንጂ 99 ማን ነው 96 ዓመተ ምህረት አይደለም ስርዓተ ትምህርቱ ዝግጅቱ የተጀመረው። ግን ተግባራዊ የተደረገው መጽሐፍት የታተሙለት በ1996 ዓመተ ምህረት ነው። ከዛ ቀደም ሲል ግን ቀደም ባሉት ጊዜያት ቀሲስ ቅድም እንደገለጹት የተለያዩ የቤተ ክርስቲያን መምህራንን በማስተባበር የተለያዩ የትምህርት ዶክመንቶችን በማዘጋጀት ነው ሲያስተምር የቆየው ማለት ነው። በዚህ ጊዜ ማለትም በ1996 ዓመተ ምህረት የተዘጋጀው ወይንም ተግባራዊ የተደረገው ስርዓተ ትምህርት 22 ኮርሶችን ያካተተ ነበር። ምሳሌ መጥቀስ እንችላለን። ትምህርት ሃይማኖት መግቢያ፣ የመጽሐፍ ቅዱስ ጥናት፣ ነገረ ማርያም፣ ነገረ ቅዱሳን የመሳሰሉትን ክርስቲያናዊ ስነ ምግባራት ከቁጥር 1 እስከ 3 ማለት ነው እና እነዚህን ሁሉ ሲያስተምር የቆየ ነው። ስለዚህ ማህበሩ ደግሞ የሚሰጣቸው ወይንም ተግባራዊ የሚያደርጋቸው ለተማሪዎቹ የሚያስተምራቸው ትምህርቶች የተማሪዎቹን ጊዜ፣ የወቅቱን ሁኔታ፣ የዚህን ጊዜ ስርዓተ ማን ነው የማስተማር ዘዴን ታሳቢ ያደረገ እንዲሆን በ2004 ዓመተ ምህረት የስርዓተ ትምህርት ክለሳ አድርጓል ማህበረ ቅዱሳን። በዚህም 22 የነበሩት ኮርሶች ወደ 11 መጥተዋል። ለምሳሌ ትምህርት ሃይማኖት፣ የቤተ ክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት እና ሌሎችንም መጥቀስ ይቻላል። እና ስለዚህ ይሄ እነዚህን ኮርሶች አሁን ተግባራዊ እያደረገ ነው ማለት ነው። ትምህርቱን እያስተማረ ነው። እሱም ብቻ ሳይሆን የስርዓተ ትምህርቱን ቀርጾ ማስተማር ብቻ ሳይሆን እነዚህ ስርዓተ ትምህርቶችን መጽሐፍቶች አሳትሞላቸው መጽሐፍቶቹን ደግሞ በተለያየ ቋንቋ ተርጉሞ ነው እያስተማረ የሚገኘው ማለት ነው። ከዚሁ ጋር የተያያዘው ግን ሊጠቀስ የሚገባው ከመደበኛው ማህበረ ቅዱሳን ቀርጾ ከሚያስተምረው መደበኛው ስርዓተ ትምህርት በተጨማሪ የሚሰጡ ስልጠናዎች፣ የግንዛቤ ማስጨበጫ መርሃ ግብራት ግን እንዳሉ ታሳቢ መደረግ ይኖርበታል ብዬ አስባለሁ። ጠቀሜታቸው ምክንያቱም ከፍ ያለ ስለሆነ በኋላ እመጣበታለሁ። ስለዚህ የማህበረ ቅዱሳን ከመደበኛው ስርዓተ ትምህርት በተጨማሪ የተለያዩ ስልጠናዎችን ይሰጣል። እኔ በእኔ እይታ በሁለት መንገድ ይሰጣል ብዬ አስባለሁ። አንደኛው እዛው ተማሪዎቹ በግቢ እያሉ የሚሰጣቸው ስልጠናዎች ናቸው። ተማሪዎች በትምህርት ገበታቸው ላይ እያሉ ትምህርት እየተማሩ እያለ የሚሰጣቸው ስልጠናዎች ናቸው። እነዚህም በተለያየ መንገድ ለተለያዩ አካላት ይሰጣሉ። ለምሳሌ ለስራ አስፈጻሚ ብቻ የሚሰጡ ወይንም ለስራ አስፈጻሚ ግቢ ጉባኤውን የሚመሩ ስራ አስፈጻሚዎች ማለት ነው። ለክፍል አገልጋዮች፣ በአጠቃላይ ደግሞ ለሁሉም ተማሪዎች የሚሆኑ ስልጠናዎች፣ ለእህቶች፣ ልዩ ፍላጎት ያላቸው፣ ለምሳሌ ለአካል ጉዳተኞች እንደዚህ ለመሳሰሉት የሚሰጡ ስልጠናዎች አሉ። ይሄ ደግሞ እንደየጊዜው የሚለያይ ነው። በኋላ መግለጽ ይቻላል። ሁለተኛው ያልኩት ከግቢ ውጪ ነው። ከግቢ ውጪ ለምሳሌ የተማሪዎች የእረፍት ጊዜ አላቸው። ለምሳሌ 2 ወሩን የክረምት ወራት ስንመለከት ቀደም ባሉት ጊዜያት ከ90 ማነው 2006 አካባቢ የተጀመረ ስልጠና አለ። የአመራር ግቢ ጉባኤን እንዲመሩ፣ በኋላም ደግሞ አልፈው ሕይወታቸውን መምራት የሚያስችላቸውን፣ ሀገርም መምራት የሚያስችላቸውን፣ የሚሰሩበትን መስሪያ ቤት መምራት የሚያስችላቸውን እንደዛ አይነት ክህሎት የሚያዳብሩበትን ስልጠና ይሰጣል። ማህበረ ቅዱሳን የክረምት ተተኪ አመራር ስልጠና ይሰጣል። ስለዚህ በእነዚህ ሁለቱ መንገዶች ስልጠና ይሰጣል። እነዚህ ስልጠናዎች እንደው ጠቅለል አድርጎ ለማየት የሚሰጡ ስልጠና ለምሳሌ እንደ መሪነት፣ እንደ አስተዳደር፣ የጊዜ አጠቃቀም፣ ቅድም የተነሳው ጉዳይ እሱ ነው። የጊዜ አጠቃቀም ተማሪዎች የመጡበት ዋናው ዓላማ ቅድም ቀሲስ እንደገለጹት ትምህርት መማር ነው። ከፍተኛ ትምህርት ተቋም ገብቶ ሴኩላሩን ትምህርት መማር፣ እውቀት መገብየት፣ በዛ ደግሞ ቀጣይ ህይወታቸውን የሚመሩበት ነው የሚሆነው። ስለዚህ ይሄንን ሲማሩ ግን ጊዜያቸውን እንዴት ነው መጠቀም ያለባቸው? ትምህርታቸውን ሲማሩ፣ ሃይማኖታቸውን ሲያካሄዱ፣ ሌሎችም ጉዳዮች ካለባቸው ሰዓታቸውን፣ ጊዜያቸውን እንዴት ነው ተጠቅመው ውጤታማ ሆነው መውጣት ያለባቸው የሚለውን የሚያገኙት የሚያውቁበት ግቢ ጉባኤ ነው።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጎይ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ።
የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ማኅበረ ቅዱሳን ቴሌቪዥን።